ለዩቲዩብ ተከታዮች እንደምናችሁ፣ ሰላም ናችሁ? እንግዲህ 2013 የዛሬ 8 ወር አካባቢ መሰለኝ የመጨረሻውን ቪዲዮ የለቀቅነው። አሁን በአዲስ ዓመት እንግዲህ 2014 ለዩቲዩብ ተከታዮች በሙሉ እንኳን አደረሳችሁ እላለሁ። በዓሉ የሰላም፣ የጤና፣ የፍቅር ያድርግላችሁ። ሀገራችንም ሰላም እንድትሆን እነሆ ፈጣሪ እግዚአብሔር ኢትዮጵያን ይጎብኛት። እነሆ ለኢትዮጵያ ትንሣኤ ሁላችንንም በምሕረቱ በቸርነቱ ያድርሰን። በቀጣይ ደግሞ የተጣላችሁ የተነኖ ታረቁ፣ አብራችሁ 2014 ዘመንን እነሆ እርስ በርስ የእርቅ ዘመን፣ የሰላም ዘመን እንዲሆንላችሁ እመኛለሁ። ሁልጊዜ የምታጨሱ በተለይ ማጨሳችሁን አቁሙ። የምትቅሙ መቃማችሁን አቁሙ። የተለያየ የምትጠጡ መጠጣታችሁን አቁሙ። ሁልጊዜ አዲስ ነገርን ለመለማመድ ሞክሩ። ሁልጊዜ በጸሎት በጾም ትጉ። አዲስ ህይወትን ተለማመዱ። የነባር ህይወትን ማጨስ፣ መጠጣት፣ መቃሙ ይሄ ሁሉ ከንቱ ነው። ይሄ ሁሉ ራስን ማበላሸት ነው። ከፈጣሪው መንገድ ማውጣት ነው። ስለዚህ ራሳችሁን አስተካክሉ፣ ወደ እግዚአብሔር ጸልዩ። ለሀገራችን ሁላችንም እንጸልይ። ይህንን ዘመን እንግዲህ መልካም ዘመን ያደርግልን ለሁላችን። ለዩቲዩብ ተከታዮቼ በሙሉ መልካም እነሆ አዲስ ዘመን እመኝላችኋለሁ። እንግዲህ ዛሬ መስከረም 1 2014 ዓመተ ምህረት ነው። መጪው ዘመን የስኬት ዘመን፣ ሁላችንም በተሰማራንበት አገራችን በልጽጋ ወደፊት ደግሞ ድህነት ጠፍቶ የምናይበት ዘመን ያድርግልን። በፍቅር የምንራመድበት ዘመን ያድርግልን። በሰላም የምንራመድበት ዘመን ያድርግልን። እንግዲህ ወደ ላይ ወደ ታች ሳንል ቀጥ ብለን እግዚአብሔርን እያመለክን በእግዚአብሔር ፈቃድ በእግዚአብሔር ምሕረት የምንጓዝበት ለኢትዮጵያ ትንሣኤ የምንደርስበት ዘመን ያድርግልን። ኢትዮጵያ ለትንሣኤ ያብቃን። ኢትዮጵያ መነሳቷ አይቀርም፣ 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 አይቀርም። ይሄን ሁሉ ሀብት እግዚአብሔር ጸጋ ሰጥቶን እኛ ከሰራን እግዚአብሔር ይለውጠናል። ጊዜው ደርሷል። Now the time is now። ስለዚህ ሁላችንም የራሳችን በተሰማራንበት ጠንክረን እንስራ እላለሁ። አመሰግናለሁ። በስተመጨረሻም እንግዲህ ከዚህ ቪዲዮ በኋላ በተከታታይ በተለያየ ፕሮግራም የተለያየ ቪዲዮዎችን እንለቃለን። ተከታተሉን። በዚሁ አበቃለሁ። አመሰግናለሁ። ቻው ቻው።